ከምታውቋቸው የጦር አመራሮች ጋር ነው አሁን እየተዋጋችሁ ያላችሁት። ቀደም ሲልም እንደነገሩኝ እየሳሟችሁም የሚነክሷችሁ የማፊያ ቡድን መሆኑን ነግረውኛልና በዚህ ደረጃ በጣም በጥልቀት ኢትዮጵያን ለማፍረስ ከሚያስብ ኃይል ጋር የሚዋጋ አካል ወይም ደግሞ የዚያ መንግስት አካል የሆነ ሚዲያም አንዳንድ ጊዜ ለነሱ በመረጃ አሁንም ቀለብ እየሆነ የሚስተዋልበት ምክንያት አለ። ስለዚህ እኛ mainstreaming ሚዲያውን ጨምሮ በበርካታ መልኩ በዚህ ግንባር የሚገኘው የክፍለ ጦር መሪ እገሌ እየተባለ ስም እየተጠራ የሚዘገብበት መንገድ በራሱ ዋጋ አያስከፍልም ወይ? አላሰባችሁበትም ወይ?
አንድ ጦርነት በሁለት ጎራ ተሰልፈው የሚዋጉ ወታደሮች ተግባር አይደለም። ጦርነት እነዚህም በግንባር የገጠሙ የሁለት ጎራ ወታደሮች ግጥሚያን የሚመሩ ሁለት ሰዎች ጭንቅላት ፍጭት ነው። ጦርነት እሱ ነው። እነዚህ ግራና ቀኝ ተሰልፈው የሚዋጉ ሁለቱ አዛዦች የማይታወቁ ከሆነ አንዱ አንዱን ሳይኮሎጂ ለማወቅ፣ አስተሳሰቡን፣ ስነ ልቦናውን ለማወቅ ይሮጣል። የተዋወቁ ከሆኑ ደግሞ የሚታወቁት ያው በሚታወቁት ደካማ ጎን ይገባሉ። ይሄ በጣም በአንድ ጦርነት ውስጥ ወይም ደግሞ ከወታደራዊ concept ኦች ውስጥ ውጊያን የሚመራ ሰው የሚያየው ውጊያን ሲያነብ የጠላቱን አዛዥ አስተሳሰብ ነው የሚያነበው። እሱን ለማወቅ ነው። Against ወይም ደግሞ ከሱ አንጻር ራሱን ለማዘጋጀትና ሊቀድሞ ነው የሚፈልገው። ወደ እኛ ተጨባጭ ሁኔታ እንምጣና እኛ እዛም የተሰለፈውና እዚህ የተሰለፈው ይታወቃል። አንድ ምሳሌ ልንገርህ። እኔ እናንተ በጣም ጓደኞች ነን፣ የረጅም ጊዜ ጓደኞች ነን። የረጅም ጊዜ ጓደኞች ሆነን አብረን በምንኖርበት ጊዜ ተጣላን። በምንጣላበት ጊዜ እኔ አንተን ላጠቃ ሳስብ ወይም አንተ እኔ ልታጠቃ ስታስብ ያ እኔ የማውቀውን ወይም አንተ እኔ አንተ ልታጠቃኝ ስትል አንተን ላጠቃም ስል አንተም እኔን የምታውቀውን ባህሪ ካለወጥኩ ታጠቃኛለህ። እኔም አንተን ሳጠቃ አንተ ያን ባህሪን ካለወጥክ በደንብ አጠቃሃለሁ። አሁን ሁላችንም ስለምንታወቅ እኛ ባህሪያችንን ቀይረናል፣ አስተሳሰባችንን ቀይረናል። ንጹህ የኢትዮጵያ ወታደር ሆነናል። ለኢትዮጵያ የሚከፈል አንድ ጊዜ መስዋዕትነት አይደለም፣ 1000 ጊዜ መስዋዕትነት ካለ ለመስዋዕት ዝግጁ ሆነናል። አንድ ሁለተኛ፣ በውጊያ አካሄዳችንን ለውጠናል። መሪዎቻችን፣ የጦር ሜዳ አዛዦቻችን እነዚህ በሙሉ እንዴት እንደሚዋጉ ቀይረነዋል። እነሱ የሚያውቁት መንገድ አይደለም እየተዋጋን ያለ ነው። በተቃራኒው ደግሞ እነሱ ጭንቅላታቸው ድንጋይ ነው። ድንጋይ ውሃን አያመነጭም። ድንጋይ ውሃን አያመነጭም። ጭንቅላታቸው ምን እንደ ድንጋይ የደረቀ ስለሆነ አዲስ ሀሳብ አያመነጭም። በጣም ተጨባጭ የሆኑ ትንሽ ነገር ልንገርህ። ፖለቲካቸውም እድሜ ልካቸውም ያው ነው። አብዮታዊ ዴሞክራሲ የዛሬ 40 ዓመት የያዙት እስካሁን አለ። ዓለም እየተለወጠ ነው ያለው። አዲስ ሀሳብ ማመንጨት ስለማይፈልጉ ሳይሆን አይችሉም፣ በፍጹም አይችሉም። አንድ ወደ ውትድርና ላምጣ። ወደ ውትድርና የሚዋጉበት አካሄድ ድሮ የምናውቀው ነው። ድሮ እሱ ብቻ አይደለም። በህብረ ስብዓት ኢትዮጵያ መንግስቱ ኃይለማርያም ፕሬዝደንት ሆኖ አገሪቷን በሚመራበት ሰዓት ይሄን መንግስት ለመጣል ሲሄዱበት የነበረው መንገድ ነው አሁን እየሄዱ ያሉት። የውጊያ አካሄዱ ሁሉም ነገር ያው ነው። ያችኑ መንገድ ነው እየተከተሉ ያሉት። የውጊያ አካሄዳቸውም ያው ነው። የውጊያ መንገዳቸውም ያው ነው። የማጥቂያ መንገዳቸውም አቅጣጫውም ያው ነው። ቀይሩ ብዬ ብነግራቸውም አውቀንባቸዋል፣ ቀይሩ ብዬ ብነግራቸው መቀየር አይችሉም። ምክንያቱም አንደኛ ደረቅ ነው ጭንቅላታቸው፣ ያን መቀየር አይችሉም። ሌብነት ተጨምሮበት ወንጀልነት ከተጨመረበት ደግሞ የፈሪ ምንድን ነው ብትር ነው የሚሆነው፣ ወይም የፈሪ ውጊያ ነው የሚሆነው ማለት ነው። ስለዚህ እነዚህ ሰዎች ይሄ ስለሆነ እኛ ባህሪያችን ለውጠናል።
እነሱ ባህሪያቸውን አልለወጡም። በዚህ አጋጣሚ አንዳንድ ነገሮችን ላንሳልህ። አሁን ትላልቆቹ አዋጊ ተብሎ የተቀመጡት በየጊዜው ስማቸው የሚጠራ በኢትዮ ኤርትራ ጦርነት አይተናቸዋል። በኢትዮ ኤርትራ ጦርነት ለምሳሌ አሁን እንግዲህ በከፍተኛ ደረጃ የሰራዊቱ መሪ የሚባለው ታደሰ ወረደ ነው። በነገራችን ላይ ታደሰ ወረደ ሰራዊት መርቶ አያውቅም። በእነሱም ያውቁታል እኮ፣ በደንብ አድርጎ ነው የሚያውቁት። ታደሰ ወረደ እንደዚህ ነው። በሌላ የስራ ዘርፍ ነው የመጣው። አሁን የሰራዊት አዛዥ ነው የተባለው። በኢትዮ ኤርትራ ጦርነት እኔ ቡሬ ነው የነበርኩት። ቡሬ ለእኔ የተሰጠኝ ግዳጅ ከኔ ፊት ለፊት ያለው የኤርትራ ሰራዊት ክፍለ ጦሮች ስምንት ነበሩ፣ 525ኛን ጨምሮ ማለት ነው። ለእኔ የተሰጠኝ ግዳጅ በዛ በኩል ማጥቃት ስለማንችል ይሄን ስምንት ክፍለ ጦር ለ3 ቀን ማቆየት ነው። እኔ ያዝኩት ደግሞ አንድ ክፍለ ጦርና አንድ ብርጌድ ነው። እዛ ስምንት ክፍለ ጦር ነው ያለው። ልብ አድርግ። አሁን እንግዲህ ይመስለኛል ያኔ እንደምናየው የኤርትራ መንግስት ዋና ማጥቂያ አቅጣጫው በቡሬ በኩል ነው የሚል አስተሳሰብ ይዞ ሊሆን ይችላል። ያን ሰራዊት 3 ቀን አስቆይቻለሁ ነው። ከዛ በኋላ በዛ በኩል ውጊያ አልተደረገም እና እሱ በአዛዥነት መጣ። በአዛዥነት ከዘራ እንዲህ እያሽከረከረ መጣና ጦርነት ጀመረ። ተጨፈጨፍን። አንድም ቦታ ፈቀቅ ማድረግ አልቻልንም። አንድ ክፍለ ጦር ያመጣል፣ ያስገባል፣ ይጨፈጨፋል። ሌላ ክፍለ ጦር ያመጣል፣ ያስገባል፣ ይጨፈጨፋል። እሱ በእኔ ላይ ነው የመጣ። ልብ አድርግ፣ እኔ አዛዥ አይደለም እና እኔ ለምን አዛዥ አልሆንኩም የሚል complain ለማቅረብ አይደለም። ምክንያቱም በዛ በኩል ጦርነትም አያስፈልግም። ለምንድን ነው የምንዋጋ? ሊገባኝ አልቻለም። እሱ አዛዥ ሆኖ እንዲያዋጋ መጥቷል። ተጨፋጨፍን። ከዛ በኋላ ሰላም ማስከበር ገባ። የእኛና የኤርትራኖች ሬሳችንን ሳናነሳ ነው የወጣነው። አንደኛ ይሄ ነው። ሁለተኛ ከዚህ በፊት አይጋ የሚባል ውጊያ ነበረ። ለምሳሌ የዚህ ባድሜ የተለቀቀበት ጊዜ የባድሜ ውጊያ ባድሜ ተለቀቀና ባድሜ ሲለቀቅ ጻድቃን በአይጋ ወይም ደግሞ በዚህ በዛላምበሳ በኩል የ20ኛ ክፍለ ጦር አዛዥ፣ አሁን የ Army 4 አዛዥ ተክላይ አሸብር የሚባል ወይም ወዲ አሸብር የሚባል ሰው ነው። እሱ ነው እየመራ የነበረው እና እሱ በሚመራበት ጊዜ ትዕዛዝ ተሰጥቶ በአይጋ በኩል እንዲገባ ተደረገ። እንደ ቄራ ከብት ነው የገባነው። ታንኩን ለገበያ እንደሚሄድ በጎች ነው የነዳው። ከባድመ ከተያዘ በኋላ ጻድቃን እዛ ኃይሉን ኃይል ስቦ በዚህ በኩልም እንዲገባ ተደረገ። ቄራ ገባን፣ ተጨፈጨፈና ተመለሰ የኛ ሰራዊት። ከዛ በኋላ ይሄ ተክላይ አሸብር የሚባለው ከሳሽ ጻድቃን፣ ተከሳሽ ሁለቱ ናቸው የሰሩት እዛ ቦታ ላይ፣ ከሳሽ ጻድቃን፣ ተከሳሽ ተክላይ አሸብር የሞት ፍርድ እንዲፈረድበት ነው የተባለው። የሞት ፍርድ እንዳይፈረድበት የተቋቋመው የፍርድ ቤት፣ ወታደራዊ ቀዳማዊ ፍርድ ቤት አድኖታል። አሁን ሁለቱ ናቸው እያዋጉ ያሉት። የዚህን የማዋጋት ብቃታቸው ያኔ አይተናል። አሁን ደግሞ ከአገር ጋር 2 ቀን የሰለጠነ ወታደር ይዞ ከኢትዮጵያ አገር ጋር ተዋግቶ ድል ሊያመጣ የሚችል አይደለም። እጁ በደም ጨቅይቶ፣ እጁ በሌብነት ጨቅይቶ የዚህ አይነት ወታደራዊ ብቃት ይዞ ኢትዮጵያ ማሸነፍ አይችልም። ስለዚህ በአስተሳሰብም የኛ ባህሪ ተለውጠዋል። ባህሪያቸው ደግሞ already stagnant ደረጃ ላይ ደርሰዋል። ሊለወጥ የሚችል አይደለም። ከእንግዲህ በኋላ የሚለውጠው ሞት ብቻ ነው። ስለዚህ አዲስ ሀሳብ ማምጣት ምን የሚያሳስበው ነገር
አያሳስባችሁም ነው? እሺ። ቀደም ሲል እርስዎ እንዳሉኝ ህወሓት ሰራዊቱን ለማዳከም የሚሄድባቸውን መንገዶች ነግረውኝ ነበር። አንዱ በተለይ በቀጠናው ላይ ያለንን ቁመና ታሳቢ አድርጎ ጠንካራ ሰራዊት ከመገንባት አኳያ ልማት ነው የሚቀድመው በሚል በ2% በጀት አፍኖት የነበረ መሆኑ ይታወቃል። ስለዚህ አሁን ደግሞ በዚህ አጋጣሚ በርካታ ወጣቶች ወደ ሰራዊቱ ተቀላቅለዋል፣ በልዩ ኃይልም በተለያየ መልኩ። ስለዚህ ደረጃችንን ማሻሻል ስላለብን፣ በቀጠናው ላይ ብዙ ጉዳይ ስላለብን እንደቀደመው በ2% በጀት የሚመራ ሰራዊት ሊኖረን ይችላል ብዬ አልገምትም። ግን ይህን አሁን የተቀላቀለውን ኃይል በቴክኖሎጂ በእውቀት አበልጽጎ ጠንካራ ሰራዊት ለመገንባት የሆነ ነገር ዝግጁነቱም ቁርጠኝነቱም ይኖራል ብዬ አስባለሁና ከዚህ ቀደም ሲደረግ የነበረውን የማዳከም ስትራቴጂ ሰርዛችሁ በአዲስ መልክ ምን ለማድረግ አስባችኋል? እሱ ላይ።
በዚህ ጦርነት ኢትዮጵያ ከመቼውም በላይ ጀግና ሰራዊት ፈጥራለች። በየጊዜው በየጊዜው የሚፈጠረው ኢትዮጵያን የማንበርከክ ጦርነቶች የኢትዮጵያን ሕዝብ ኢትዮጵያንም ሰራዊቷንም እያጠናከሩ ነው የሚያልፉት። ይሄኛውም ሰራዊታችንን በውጊያ የትኛውም ሀገር ሰራዊት በውጊያ upgrade አልተደረገም፣ በስልጠና ነው። የኛ ያልፈለግነው ጦርነት ውስጥ ገብተን በዚህ ጦርነት ራሳችንን አሳድገናል። ጀግኖች ተፈጥረዋል። ይሄ ጀግንነት የግለሰቦች አይደለም፣ የመላው የኢትዮጵያ ሰራዊት ነው። አስገራሚ ጀግንነት ነው እየተፈጠረ ያለው። በግንባር የተሰለፈውም የተለያዩ ክልሎች የጸጥታ ኃይሎችም እንዲሁ ፍጹም ጀግንነት ነው። ለሀገራቸው ያላቸው ቀናኢነትና የመስዋዕትነት ዝግጁነት ከፍተኛ ነው። ስለዚህ የኢትዮጵያ መንግስት እንደ ኢህአዴግ መንግስት መደበኛ ሰራዊት አልፈጥርም በሚል መንገድ ሰራዊቱን እያቀጨጨ በራሱ ልክ የሚሰፋ ሳይሆን ይሄኛው አሁን ያለ አስተሳሰብና የመንግስት ፍላጎትና እየተሰራ ያለው የኢትዮጵያን ልክ የሚመጥን ሰራዊት መፍጠር ነው። የኢትዮጵያን ልክ የሚመጥን ሰራዊት ደግሞ በዚሁ መንደር ውስጥ የሚዞር ሰራዊት ብቻ አይደለም። የትም ቦታ መቼም ቢሆን የኢትዮጵያን ብሔራዊ ጥቅም የትም ቦታ ገብቶ ማስከበር የሚችል ሰራዊት መፍጠር ነው። ይሄ ሰራዊት ለመፍጠር ደግሞ መንግስት ይሰራበታል።
ሁሉ ይደረጋል።
እነዚህ የሚደረጉ ነገሮች ሁሉ ይደረጋሉ። 2% ነው የሚሰጠው፣ 10% ነው የሚሰጠው። እነዚህ
ጠንካራ ሰራዊት ለመገንባት ምንም ድርድር የለም ነው።
ይሄ ምንም እንትን የለውም።
ሌላው ከዚሁ ጋር ተያይዞ እርስዎን አግኝቼ በጣም ሊነሳ የሚገባው ጉዳይና እርግጠኛ ነኝ ተመልካቾችም ይጠብቁታል ብዬ ማስበው ጌታቸው ረዳ መነሳት አለበት። የሚሰጡ አንዳንድ አስተያየቶች እጅግ አስገራሚ ሆነው ህዝቡን ሲያወዛግቡት እንደነበረ በየሚዲያው ላይ እርስዎም ሰምተው ሊሆን ይችላል። አንዱ የሚማርክ ድሮንም ሰራዊትም የላቸውም፣ መሳሪያ የሌለው ወጣት ልከው እያስጨረሱ ነው። ከዚህ በኋላ እኛ እንደውም ከትግራይ ምድር ጠራርገን ስናስወጣቸው በጣም በዶሽቃ ነው በምናምን ነው፣ ሌላውን ማርከናቸው ነው። ከዚህ በኋላ የትም የሚያመልጡበት የላቸውም፣ 4 ኪሎ አይደለም ጎንደር የለም ባህር ዳር አይደበቋትም ወዘተርፈ የሚሉ መዓት ፕሮፓጋንዳዎችን በየወቅቱ እየመጣ ይናገራል። የእርስዎን መግለጫና የአቶ ጌታቸው ረዳን እንደዚህ አይነት አስተያየቶች በህዝቡ ዘንድ የተፈጠረውን ብዥታ ለማጥራት በሚያስችል መልኩ እውነታው የቱ ጋ ነው? ምንድን ነው ያለው? እሱን በዚህ ደረጃ የሚያናግረው ምን ተጨባጭ ነገር ይዞ ነው? እርሶስ ደግሞ የሚናገሩት ነገር ልክ ከነበረ የያዙትን ተጨባጭ ነገር ቢናገሩ ጥሩ ይመስለኛል።
እነዚህ አሁን ያነሳቸውን ጥያቄዎች ተጨባጭ ነገሮች እስካሁን ድረስ የተናገርናቸው ነገሮች ለዚህ ለተናገርናቸው ነገሮች ተጨባጭ ነገሮች ናቸው። TPLF በንፋስ ላይ የተበተነ ዱቄት ነው የሚባለው ነገር 100% እውነት ነው።
ጥያቄ የለውም።
አዎ፣ ምንድነው ጥያቄው? መቼ ነው ነው የጊዜ ጉዳይ ካልሆነ በስተቀር እየተበተነ ነው። አሁን የሚደረገው ጦርነት ማን ይመራዋል የሚለው ነገር ቅድም ገልጬልሃለሁ። ሌላው እነሱ የሚገቡበት እኛ የማንገባበት ቦታ የለም የተባለው ነገር እውነት ነው። አሁንም እነሱ የሚገቡበት እኛ የማንገባበት ቦታ የለም። አሁን የሚታዩ ግርግሮች የብቃት የበላይነት ሌላ አይነት ነገሮች አይደሉም። እነዚህ ተገልብጠው እነሱ ድሮ የነበሩበት ደርሰው ታንቀው ወደ ሕግ የሚቀርቡበት አለዛም ደግሞ ባሉበት የሚደመሰሱ መሆኑ ምንም ጥርጥር የለውም። የጠብታ ያክል ጥርጥር የለኝም። እኔ አሁን ስሙን የጠራሁ ሰውዬ ጋር እሱ የሚያነሳውን ነገር ለሱ ምላሽ ለመስጠት አይደለም። ምክንያት አዎ ለሱ መልስ መስጠት የሚያስፈልግ አይደለም።
ለህዝባችን
እና መልስ የማይሰጥበት ምክንያት ምንድን ነው? ጤናማ አእምሮ የሚናገረውን ንግግር ስለማልሰማ ነው። ወይ በሐሸሽ ነው የሚናገረው፣ ወይ በመጠጥ ነው የሚናገረው። እና ጤናማ አእምሮ የሚናገረው ንግግር አይደለም። አንደኛ ያ የሆነበት ያለና የሞተ ሰው እኮ አልለየም። ያለና የሞተ ሰውንም መለየት አልቻለም። ሳዳም ሁሴን አድነው፣ ፑቲን አድነው፣ ማነው ስሙ አድነው የተባለው ንግግር ከጤናማ ጭንቅላት የሚመነጭ አይደለም። ኢትዮጵያ ልንበትን ሲኦል ቢሆንም እንሄዳለን ነው። ሲኦል የምትለው ለነገሩ motto የእሱ motto የስራ መመሪያው አድርጎታል፣ ደጋግሞታል በሌላ መንገድ እና ይሄ ከጤናማ ጭንቅላት የሚመነጭ አስተሳሰብ አይደለም። ለማንኛውም በእኛ በኩል ትጥቅ ያልታጠቁ ሰዎችን ነው የሚያመጣው የሚል ንግግር ማንኛውም ordinary ማንኛውም ኢትዮጵያዊ መልስ ሊሰጥ የሚችል ነገር ነው። ለምን? ይሄ መንግስት ነው፣ በጀት ያለው ነው፣ አገር የሚያስተዳድር ነው፣ ብር ያለው ነው፣ ዶላር ያለው ነው። በአንድ ቀን ከማንኛውም ሀገር ገዝቶ መላ የኢትዮጵያ አየር መንገድን አሰልፎ የሚያመጣ ነው። የእኛ ተተኳሽ የሁሉ መሳሪያ ተተኳሽ ትግራይ ነው የነበረው። በምን ተዋጋችሁ ነበር እኮ የሚመጣው። ምን ተብሎ ነው ምንድን ነው የምትለው? ጥይቴ ምንድን ነው ጠመንጃ ያልታጠቀ ሰው የሚሰለፈው? እንኳን መደበኛ ሰራዊት ቀርቶ ሚሊሻውም ካላሽን ታጥቆ ነው የገባው። ከመንግስት ጋር ነው የሚዋጋው እኮ። እነሱ ፋብሪካ የላቸውም፣ እኛ ፋብሪካ አለን፣ የጠመንጃ ፋብሪካ። ስለዚህ ጠመንጃ ያላስታጠቀ ወታደር ነው የሚያሰልፈው የሚለው የለመዱት በውሸት የተፈጠሩ ውሸት የነሱ እሴት value የሆነ በውሸት የሚኖሩ ሰዎች ስለሆኑ አንድም ጠብታ እውነትን መናገር የማይፈልጉ ስለሆኑ ያ ነው ውሸት ነው። እና የመጀመሪያው ነገር ይሄ ነው። በእነሱ በኩል ጠመንጃ አንድ ጠመንጃ ለአምስት ነው የሚባለው ነገር ማንም የሚመልሰው ነገር ነው ያለው። ፋብሪካ የላቸውም። መንግስት አይደሉም፣ ቀዳዳ የለም ወደ ውጭ ሄደ ጠመንጃ የምትገዛበት ወይ ደግሞ የሆነ ወደ ውጭ የሚያስወጣህ ቀዳዳ ወይም ኮሪደር ኖሮ ከውጭ እርዳታ አታገኝም። ስለዚህ ጠመንጃ የሚያገኘው አንድም ከኛ ነው። ከኛ ደግሞ ያን ሁሉ የሚያስታጥቅ ጠመንጃ የለውም። ስለዚህ ምንድን ነው የሚያደርገው? አንድ ጠመንጃ፣ ይሄ fact ነው። አንድ ጠመንጃ ይሰጣል። አንዱ ጠመንጃ ጋር አራት ሰው ይመድባል። እሱ ሲጥል አንተ ታነሳለህ ነው። ስለዚህ የጠመንጃ ችግር እነሱ ጋር ነው ያለው። ስልጠናቸው 2 ወር አሰልጥነው ኮማንዶ ይላሉ። አሁን አንደኛው ኮማንዶ እንትና ተደምስሷል። እዛ ምዕራብ ጎንደር ተደምስሷል። ዳባትንና ደባርቅን ለመቁረጥ እዛ ተደምስሰዋል። ሰርዶ የሚባል ኮማንዶ ሻለቃ ማለት ነው፣ 300 የሰው ኃይል ያለው 2 ወር አሰልጥነው ኮማንዶ ይሉታል። 2 ቀን አሰልጥነው ደግሞ እግረኛ ይሉታል። አሁን ያለ ስልጠና ነው የሚያስገቡት። ከኋላ እየረሸኑ ነው የሚያዋጉት። የሸሹትን አሁን በገረገራ አካባቢ ወደ ማን ነው የምትለው ጋሸና አካባቢ ማለት ነው ወደ 200 ሰው የራሱን ሰው ረሽነዋል። ቁስለኞቻቸውን እየገደሉ ነው የሚሄዱት። ለምን ሸሸህ? ለምን እንዲያረክ ነው? 2 ቀን የሚሰለጥን ወታደር ያለ ስልጠና የሚገባ ጠመንጃ ሰጥተኸው አራት አምስት ሰው አስከትለኸው ለምን ሸሸ ተብሎ እየረሸነ የሚሄድ ጠመንጃ ማስታጠቅ እንዲህ አይነት ባህሪ ያላቸው ነውና ይሄ በፊት ትንሽ ህዝቡ ጋር እንትን ይፈጥር ነበረ። ምንድን ነው የምትለው? ብዥታን ይፈጥር ነበረ። አሁን ህዝቡ ጋር የሚፈጥረው ምንድን ነው? ጥላቻን ፈጠረ። ወጥቶ በተናገረ ቁጥር ይሄን ሰውዬ ምላሱን የሚቆርጥ ሰው የለም ወይ ነው። ስድብ ስለሆነ ምንም ብዥታን የሚፈጥር አይደለም። ስለዚህ መንግስትና ሌባ ነው እየተዋጋ ያለው።